አርቲስት ታሪኩ ባባ በሞት ከተለየ ሰዓታት ጀምሮ ብዙ አሳዛኝ መረጃዎች እየወጡ ይገኛሉ። የዛሬው መረጃ ግን አርቲስት ታሪኩ ባባና ቃል ኪዳን ጥበቡ የተፋቱበትን ሙሉ በሙሉ የሚያሳይ መሆኑን ገልጿል። አርቲስት ታሪኩ ብርሃኑና ቃል ኪዳን ጥበቡ የተፋቱበት ዋነኛው ምክንያት በዛሬው ዕለት በግልጽ ወጥቷል፣ እናስደምጦታለን። በታሪኩ ባባ ሞት ያዘናችሁ፣ በተፈጠረው ነገር ልባችሁ የተነካ ቪዲዮን like በማድረግ ሀዘናችሁን ግለጹ እንላለን። ሁላችሁም ቻናሉን subscribe አድርጋችሁ የደወል ምልክቷን ይጫኑ። በ comment ላይም ያሉትን ሀሳብና አስተያየት ያስቀምጡ። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
ልጁ ካሁን ወዲህ
ከዚህ በኋላ እንድታደርግልኝ የምፈልገው ነገር ከዚች ልጅ ጋር በስልክም ሆነ በአካል ከኔ ፍቃድ ውጪ እንድትገናኝ አልፈልግም። ውለታ መዋል የምትፈልግ ከሆነ ይህንን ብቻ አድርግልኝ።
በቃ።
ትችላለህ ወይንስ አትችልም?
አንተ ሁሉ ነገር የምታወራው ስለኔ ነው?
ተወዳጁ አርቲስት ታሪኩ ባባ ያለፈው ሳምንት እሁድ ከዚህ ዓለም በሞት እንደተለየ የማይዘነጋ ነው። እነሆ ቀናት ተቆጥሮ በዛሬው ዕለት ሳምንት አልፎታል። አርቲስት ታሪኩ ባባ በሞተበት ሰዓትም ብዙ አርቲስቶች ሀዘናቸውን ሲገልጹ ነበር። ቃል ኪዳን ጥበቡ ግን አርቲስቱ በሞተበት ዕለት ኢትዮጵያ ባለመሆኗ ብዙሃኑ ከየቦታው ቁጣቸውን ሲሰነዝሩባት ነበር። አርቲስቷ ግን አሜሪካ እንደነበረችና በቀብሩ ዕለት ላይም እንደተገኘች፣ በቀብር ስነ ስርዓቱና በአስክሬን ሽኝቱ ላይም ከአሜሪካ መጥታ ብቅ እንዳለች ተሰምቷል። በቪዲዮም ብዙ ነገሮች ታይተዋል። ህዝብም ሀዘኑን ሲገልጽ ቆይቷል። በዛሬው ዕለት በደረሰን መረጃ ግን አርቲስት ቃል ኪዳን ጥበቡና ታሪኩ ባባ የተፋቱበት ዋነኛው ምክንያት ተገልጿል። አርቲስቷና አርቲስቱ ከተጋቡም ከ4-5 ዓመታት በላይ እንደተቆጠሩ የማይዘነጋ ነው። አብረውን በደስታ ብዙ ዓመታትን ካስቆጠሩ በኋላ የዛሬ 3 ዓመት አካባቢ ታሪኩ ባባና ቃል ኪዳን ጥበቡ በብዙ ጉዳይ ሳይስማሙ ቀርቶ ይፋታሉ። በሰዓቱ የተፋቱበት ጉዳይ በምንም አይነት ሚዲያ በግልጽ አልተነገረም። ኢትዮጵያውያኑም አርቲስቶቹን ለማታረቅ አርቲስቶቹ ሳይቀሩ ታዋቂና ዝነኛ ባለሀብትና ዝነኛ አርቲስቶች ሳይቀሩ እነኝህን ተወዳጅ አርቲስቶች ለማስታረቅ ሁሉም የተቻለውን አድርጎ ነበር። አርቲስቶቹ ግን ቢታረቁም ሳምንት ሁለት ሳምንት ሲደርሱ እንደሚፋቱ ነው የተሰማው። ከ3 ዓመታት በፊት በክፉኛ ሁኔታ ተፋተው ለሚዲያ መረጃው ደርሶ ነበር። የኢትዮጵያውያኑ ሁሉም ቢታረቁልን ምላለ እያለ ሲጠባበቅ ቢቆይም ታሪኩ ባባን እነሆ ከዛሬ ሳምንት አካባቢ በጠዋቱ ከዚህ ዓለም በሞት ተለይቶ ኢትዮጵያውያን ያልጠበቁትን አሳዛኝ መረጃ አሰምቶናል። እንግዲህ አርቲስት ታሪኩ ባባና ቃል ኪዳን ጥበቡ የተፋቱበት ዋነኛው ምክንያት በዛሬው ዕለት ተገልጿል የተባለው አርቲስት ቃል ኪዳን ጥበቡና ባባ በደስታ አብሮ ለዓመታት ሲቆዩ በዚያ ወቅት አርቲስት ታሪኩ ባባ በከባድ ሕመም ውስጥ እንደነበርና ገንዘብም ማንም ሲረዳው እንዳልነበር ሚዲያዎቹ ሲገልጹ ውለዋል። በዚህ ሳምንታት በወጡት መረጃዎች ግን አርቲስት ታሪኩ ባባ በምንም አይነት ሁኔታ በገንዘብ እጥረት እንዳልሞተም፣ ገንዘብ ቸግሮት እንደማያውቅና ከጎኑ ያሉት እነ ሰላም ተስፋዬን የመሳሰሉት አርቲስቶች የገንዘብ ድጋፍ ሲያደርጉለት እንደነበር ከወደ አርቲስት ሸዊት የሚወጡት መረጃዎች በግልጽ እንደሚያሳዩ ነው የተሰማው። ቃል ኪዳን ጥበቡና አርቲስት ታሪኩ ባባ በተንጣለለ ቤታቸው በአዲስ አበባ በደስታ ሲኖሩ እንደነበር የማይዘነጋ ነው። ታሪኩ ባባ ግን በሰርጉ ዕለት እኔ ሰርጌን ደግሼ ራሴው ከምበላ ብዙ ገንዘብ አውጥቼ ገንዘቤን ከምበትን ከተቸገሩ ኢትዮጵያውያን ጋር ሰርጌን አደርጋለሁ በሚል ከቃል ኪዳን ጥበቡ ጋር በአንድ ጠባብ አካባቢ ከጓደኞቹና ከጎዳና ተዳዳሪዎች ጋር ጋብቻውን እንዳደረገ የማይዘነጋ ነው። ታሪኩ ባባ በበጎነቱ ይታወቃል። እጁ ላይ ያለውን ምንም ሳይሰስት የሚሰጥ ጀግናና ድንቅ አርቲስት ነበር። ከቃል ኪዳን ጥበቡ ጋር የተፋቱበት ምክንያት ግን ብዙሃኑን ያደናገረ ነበር። አሁን በደረሰን መረጃ ግን አርቲስት ቃል ኪዳን ጥበቡና አርቲስት ታሪኩ ብርሃኑ የተፋቱት ታሪኩ ብርሃኑ ከፊልሙ art እንደራቀና አርቲስት ቃል ኪዳን ወደ ፊልሙ በምገፋበት ፊልሙን አጠናክራለሁ፣ ፊልሙን እሰራለሁ በምትልበት ጊዜ በዚህ በዚህ ምክንያቶች እንደሚጋጩ፣ ብዙ ጊዜ በዚህ ምክንያቶች እንደሚለያዩ፣ ተጣልተውም ቃል ኪዳን አንዳንዴ ሌላ ቤት እንደምታድር ከወደ አቅራቢያው የሚወጡት መረጃዎች ያመላክታሉ። ቃል ኪዳንም በራሷ አፍ ሰይፉ ኢቢኤስ ላይ በቀረበችበት ጊዜ እሱ ይህንን art ኡን አይደግፈውም፣ እኔ ግን art ኡ ላይ እየሰራው ነው ስትል ተናግራ እንደነበር የማይዘነጋ ነው። ታሪኩ ባባና ቃል ኪዳን ጥበቡ አብረው የኢትዮጵያን ፊልም ኢንዱስትሪ እዚያ ያደረሱት ድንቅ አርቲስቶች ነበሩ። በደስታም አብረው ሲቆዩና አብረው ሲኖሩ ቢቆዩም አርቲስት ታሪኩ ባባ በከባድ ህመም ውስጥ ስለገባ ጸበልና የመሳሰሉት ቦታዎች መመላለስ ይጀምራል። በዚህ ስፍራ በሚመላለስበት ጊዜ እምነት የፊልሙን art ስለማይደግፍ እምነቱ ላይ ጠንከር ያለው ታሪኩ ባባ እምነቱን ጠበቅ አድርጎ ለመያዝ ሲል ከፊልሙ art ወደ መራቁ ይገባል። ከፊልሙም ርቆ ወደ እምነቱ ያደላል። በዚህ ወቅትም አርቲስት ቃል ኪዳን ጥበቡም ወደ እምነቱ የማድላቱ ነገር ብዙም አልተስማማትም ይመስል ፊልሙን በክፉኛ ትቀጥልበት ጀመረ። አርቲስት ታሪኩ ባባና ቃል ኪዳን ጥበቡ ከቀን ቀን የሚጋጩበት ጉዳዮች፣ እሷም ለፊልም ብላ ከቤት የምትወጣበት ሰዓታቶች ከታሪኩ ብርሃኑ ጋር አልስማማ ይላሉ። አንዳንድ ጊዜም 2 ቀን 3 ቀን ውጪ እንደምታድር ለቀረጻ እንደምትለውም ከወደ አቅራቢያው የሚወጡት መረጃዎች ያመላክታሉ። በዚህ በዚህ ጉዳዮች አርቲስት ታሪኩ ብርሃኑና ቃል ኪዳን ጥበቡ እንደተፋቱና እንደተለያዩ ከወደ አቅራቢያው የሚወጡት መረጃዎች በግልጽ እያሳዩ ይገኛሉ የተባለው። ታሪኩ ብርሃኑና ቃል ኪዳን ጥበቡ ከተፋቱ ሰዓታት ጀምሮ ልጃቸው ከቃል ኪዳን ጋር እንደነበርና አርቲስት ታሪኩ ብርሃኑ በብቸኝነት ተውጦ እንደነበር።
ነበር፣ በከባድ ሱስ ውስጥም ተዘፍቆ ነበር ሲሉም ጓደኞቹ በየሚዲያው ሲገልጹ ውለዋል። አርቲስቱ በሱስ በተዘፈቀበት ጊዜም በከባድ ህመሞች ሲጠቃ እንደነበር፣ በሰዓቱም አርቲስቱ በከባድ ሱስ ውስጥ ስለሆነ የገንዘብ እጦት አጋጥሞት ነበር። ግን ተቸግሮ በልቶ ሳያድር አድሮ አይቀርም። አርቲስቶችና ጀግና የሱ ባለሀብት ጓደኞቹ ስናግዘው ስንሰጠው ነበር። የገንዘብ ድጋፍ ያደረጉለት አርቲስቶች ተቆጥሮ አያውቁም። አርቲስት ታሪኩ ብርሃኑ አንድም ቀን ርቦት አድሮ አያውቅም ሲሉ ጓደኞቹ ተናግረዋል። ብዙሃኑ ሚዲያዎች ግን ለሞቱ ተወቃሾቹ ጓደኞቹና ታዋቂና ዝነኛ አርቲስቶች ናቸው። ዛሬ እንደዚህ የሚያለቅሱት አርቲስቶች ምናለ በተቸገረበት ጊዜ በረዱት ብለው አርቲስቶቹንና የባባን ጓደኞች ሲወቅሱ ነበር። እነኚህ አርቲስቶች ግን በሰዓቱ አርቲስት ታሪኩ ባባን ለማገዝና የገንዘብ ድጋፍ ለማድረግ የተቻላቸውን ሲያደርጉ የነበሩ፣ ከቃል ኪዳን ጥበቡ ጋር ለመመለስና ወደ ድሮ ህይወቱ አርቲስት ታሪኩ ባባን ለመመለስ ደስታውን ለማደስ የተቻላቸውን ያደረጉ ታዋቂና ዝነኛ አርቲስቶች ሲሆኑ፣ ሚዲያው ግን ይህንን ነገር ሳይቀበል ቀርቶ ሐሰተኛ መረጃን ሲነዛና ሲያወራበት ተቆይቷል። እነሆ በዛሬው ዕለት በደረሰን መረጃ አርቲስቶቹ ታሪኩ ባባን ሲረዱት እንደነበር በግልጽ የሚያሳዩ ብዙ ቪዲዮዎች እየተጋሩ ይገኛሉ። አርቲስት ታሪኩ ባባ ወደ ፊልሙ እመለሳለሁ፣ ወደ ፊልሙ በቅርቡ እመጣለሁ፣ art ኡንም እናሳድጋለን፣ ፊልሙን እጀምራለሁ ብሎ ያለፈው ሳምንታት ከመሞቱ 3-4 ቀናት በፊት ለጓደኞቹና ለአርቲስቶች ሲናገር ነበር ተብሏል። በብሔራዊ ቲያትር ቤት አካባቢም ተገኝቶ ብዙ ነገሮችን ሲመለከት ነበር። ብዙ የፊልም ፕሮፖዛሎችም ሲቀርቡለት እየመረጠ ለኢትዮጵያውያን አስተማሪም ጥሩ ጥሩ ፊልሞችን ሲመርጥላቸው እንደነበር፣ አንዳንድ ቦታዎች ላይም አርቲስቶቹን ሲያግዝ ነበር። ወደ art ኡም ሊመለስ ነበር ሲሉም ጓደኞቹ ሲገልጹ እንደነበር ማይዘነጋ ነው። የዘንድሮውን ዓለም ዋንጫ በክፉኛና በደስታ እየደገፈ ሲመለከት ነበር። ዋንጫውን ፍጻሜም ሳያይ እኛንም ተነጥሎን ከዚህ ዓለም በሞት ተለየ ሲሉ ጓደኞቹም በቀብር ስነ ስርዓቱ ላይ ሲናገሩ እንደነበር፣ በአስክሬን ሽኝቱ ላይ እያለቀሱ ሲያነቡ እንደነበር የማይዘነጋ ቪዲዮ በየሚዲያው ሲጋራ ውሏል። ጓደኞቹ በከባድ ሐዘን ውስጥ ይገኛሉ። በአሁኑ ሰዓት የታሪኩ ባባ የልጅ እናት ቃል ኪዳን ጥበቡ በአሳሳቢ ሁኔታ ውስጥ እንደምትገኝ ከወደ አቅራቢያው የሚወጡት መረጃዎች ያመላክታሉ ነው የተባለው። ቃል ኪዳን ጥበቡና ወንድ ልጇ በአሁኑ ሰዓት ታሪኩ ባባ ከዚህ ዓለም በሞት በመለየቱ በክፉኛ ስቃይ ውስጥ የሚገኙት እነሱ ናቸው። የኢትዮጵያውያኑ መጽናናትን ተመኙላቸው እያሉ አርቲስቶቹ በየሚዲያው እየተናገሩ ይገኛሉ። ክቡራን አድማጮቻችን፣ ለዕለቱ ይዘንላችሁ የመጣነው ያደመጥነው መረጃዎች ይህንን ይመስላሉ። በታሪኩ ባባ ሞት ያዘናችሁ ቪዲዮን like በማድረግ ሀዘናችሁን ግለጹ። በ comment ላይ ነፍስ ይማር እያላችሁ ጽሁፎትን ያስቀምጡ እንላለን። ቪዲዮን like፣ share ማድረግ እንዳይረሳም፣ ቻናሉንም subscribe አድርጋችሁ ደወል ምልክቷን በመጫን በየዕለቱ መረጃዎችን ያገኙ። ስለተከታተላችሁንና አብራችሁን ስለሆናችሁ ከልብ እናመሰግናለን።
ሁለቱ ለመገናኘት ሆን ብለው እኛን ሲጠቀሙብን ነበር። በጣም ፎጋሪ ናቸው።
የእነሱ ፎጋሪ ሳይሆን የኛ ጋሪ መሆን ነው። ምንም በማናውቀው ስንጠዛጠዝ
So አሁን በቃ ይቅርታ አድርገልኛል።
ለምን?
ፍቅረኛ ቤቲን ስላወጣሁብህ።
እባክህ ሳይገባ ከጉድ ነው ያወጣኝ።
እንዴ?
ከቤቲ ባልጣላ ምናምን የመሰለሽ ልጅ አላገኝም ነበር።
እሺ አሁን አንተ እናትና አባት፣ እኔ አባት ብቻ ሊኖረን ነው ማለት ነው። እናትን አታካፍለኝ።